እግዚኦ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዓለም ፍጻሜ ሊሆን የሚቀረው 487 ዓመት ወይንስ 87 ዓመት ቀርተውታል? የቱ ነው ትክክል? ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ እኛ ያለንበትን ዘመን ብዙዎች ስምንተኛው ሺህ ላይ እንዳለን ይናገራሉ። ይህንንም ሲያስረዱ 5500 ዘመን ከክርስቶስ መምጣት በፊትና ከመጣ በኋላ ደግሞ 2013 ዓመት አድርገው አንድ ላይ 7513ኛው ዓመተ ዓለም ላይ እንዳለን በመጥቀስ ከስምንተኛው ሺህ ላይ 7513 ዓመት ስንቀንስ ደግሞ የቀረን 8000 ሊሞላ 487 ዓመት ብቻ ነው በማለት ለዓለም ፍጻሜ 487 ዓመት ቀርቶታል የሚሉና እንዲሁም 87 ዓመትም ቀርቶታል የሚሉም ጭምር እየበረከቱ መጥተዋል። በድጋሚ እውነት የቱ ነው ትክክል? በቅድሚያ ግን አምላካችን ያለንን አንዘንጋ፣ ጊዜው ቀርቧልናም ንስሐ እንግባ። አምላካችን ለሐዋርያቱ ሽሽታችሁ በክረምት ወይንም በሰንበት እንዳይሆን ጸልዩ ነበር በማለት የመከራቸው። ክረምት ምድርን ጭጋግ ሞልቷት ጭቃ ይዟት የምትታይበት የሰው ልጅም ወደ ፈቀደው ፈጥኖ የማይደርስባት የመከራ ዘመን ምልክት ናት። በመሆኑም ከመከራው ዘመናት በፊት አናዛዥ ካህን ባልጠፋበት ደግ ዘመን ላይ ተዘጋጅቶ መጠበቅ እንደሚገባ ሊያስተምረን ወዶ እንዲህ ብሏል። እናም አንዘንጋ፣ ጊዜው ከሸማኔ መወርወሪያ እየቀደመ ነውና በድጋሚ ንስሐ እንግባ። በመግቢያችን እንደጠቆምነው እርግጥ የሰው ልጅ ከተፈጠረ ከ8000 ዓመት በኋላ ፍጻሜ እንደሚሆንና ዓለም ከመኖር ወደ አለመኖር እንደምትመለስ፣ ሰማይ እንደ ወረቀት እንደሚጠቀለል፣ ምድር መሸሸጊያ እንደምታጣ፣ ከዋክብት ከማደሪያቸው ወደ ምድር እንደሚረግፉ፣ እግዚአብሔርን ያመኑ ኑ እናንተ የአባቴ ብሩካን ተብለው በቀኝ እንደሚቆሙ፣ እንዲሁም ዘመናቸውን ከእግዚአብሔር ሳይሆኑ ያሳለፉ ደግሞ የሞት ሞትን እንደሚሞቱ፣ እንዲሁም የመጨረሻው መጨረሻ የሚሆንበት ጊዜ ነው የዓለም መጨረሻ የምንለው። የዓለም ፍጻሜ ሊሆን የሚቀረው 487 ዓመት ወይንስ 87 ዓመታት ቀርተውታል? የቱ ነው ትክክል? ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ስለ ዓለም ፍጻሜ ያልተነገረን ነገር የለም። ብዙዎች እንደ ሐሳባቸው እየተነሱም ነገ ነው ከነገ ወዲያም ነው እያሉ ብዙዎችን አስተዋል። ስለ ዓለም ፍጻሜ መስማትም የሚፈሩ ይኖራሉ። ነገር ግን መፍራት አያሻም፣ እውነታውን መስማት እንጂ ያን ጊዜ ዋይ ዋይ ብንል የሚሰማን የለምና ከአሁኑ አውቀን በይቅርታ ልባችንን ሞልተን በተስፋ ነገ ኑ እናንተ የአባቴ ብሩካን ለመባል ሁላችንም እንትጋ የዛሬው መልእክታችን ነው። በዛሬው መርሃ ግብራችን ታዲያ ስለ ዓለም ፍጻሜ እናወራለን። ለዓለም ፍጻሜ ብዙዎች 87 ዓመታት እናም አንዳንዶችም 487 ዓመታት ቀርተውታል ይላሉ። እውነት የትኛው ነው ትክክል? 487 ዓመት ወይንስ 87 ዓመት? ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። ስለ ዓለም ፍጻሜ እነ ቅዱስ ዳዊት ሲያስረዱ እንደዚህ ብለዋል። አቤቱ አንተ አስቀድመህ ምድርን መሰረትክ፣ ሰማያትም የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁሉ እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል ይለናል። ስለዚህ በዓለም ውስጥ ያለውና ዓለሙ በሙሉ ያልፋል፣ ይጠፋል። ሌላ የማያልፍ ዓለም ይገለጣል። ይህ የሚሆነው ደግሞ በዓለም ፍጻሜ ነው። እንግዲህ በብዙ ቅዱሳት መጽሐፍቶች ውስጥ በስምንተኛው ሺህ መጨረሻ የዓለም ፍጻሜ እንደሚሆን ተነግሯል። ይህ ማለት አምላካችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት የነበረው 5500 ዘመን ላይ አሁን ኢትዮጵያውያን ያለንበት አምላካችን ከተወለደ በኋላ ያለውን 2013 ዘመን ስንደምረው አሁን የምንገኘው 7513ኛው ዘመን ላይ ይሆናል። ይህንን ቁጥር ስንቀንሰው 487 ዓመት ይቀረዋል። ታዲያ ይህ ለምጽአት የሚቀረውን ጊዜ ለማወቅ ትክክለኛው ስሌት ነው ወይ የሚለው ደግሞ ሌላ ጥያቄ ያስነሳል። በሌላ በኩል ደግሞ የኢሉሚናቲ አባል የሆኑ የሰይጣን አምላኪዎች እንደሚናገሩት ለዓለም ፍጻሜ 87 ዓመት ብቻ ቀርቶታል ሲሉ ይደመጣሉ። የኢሉሚናቲ አቀንቃኝ የሆኑት የካቶሊኩ ፖፕ አቡነ ፍራንሲስ እንዲህ ሲሉ ተደምጠዋል። ዘመኑ አፍንጫችሁ ስር ነው። እያንዳንዱ ዓመታት የመጨረሻው ዕለት ነው። የመጨረሻው መደምደሚያ ግን የአንድ ሰዓቱ የዘንዷችን ውጊያ ነው። የአንድ ሰዓት ፍልሚያ ነው። እሱ ከሆነ የመጨረሻው ዘመን የምንለው 87 ዓመት ብቻ ይቀረዋል። የፍጻሜ ሁሉ ሂደት ግን ያን ያህል ዓመታት አይቆይም። ከ87 ዓመት በኋላ የምትደረገውን የፍጻሜ ውጊያ ለማሳመርና ድሉን የኛ ለማድረግ የሚካሄደው ፍልሚያ ግን ከዚያ ቀድሞ በቅርቡ ይጀመራል። ልብ በሉ፣ ከዚያ በፊት ወይንም ከዛሬው ዕለት ጀምሮ እያንዳንዱ ዕለት የመጨረሻው ዕለት እንደሆነች አስቡ በማለት የመጨረሻው ከፊታችን ያለው አስፈሪ የመጊዶ አምባ ጦርነት መቅረቡንና ለዓለም ፍጻሜም 87 ዓመት ብቻ እንደቀረው ተናግረዋል። ለዚህም ደግሞ ያቀረቡትን አመክንዮ ስንመለከት ለ400 ዓመታት ያህል በዓለም ላይ ዘንዶ አገዛዝ ሰፍኖ ሰይጣን ገኖ ነበር። የእያንዳንዱ አገርና ሕዝብ ለ400 ዓመት ያህል ዘንዶ በሚመስል አማልክት ተገዝቶ አልፏል። በመሆኑም ይህ 400 ዓመት ሳይኖርበት እንደተኖረበት ተደርጎ ይቆጠራል ይላሉ። ለዓለም ፍጻሜም 87 ዓመት ብቻ ቀርቶታል የሚሉ። ይህንንም በስፋት ሲያስረዱ የኢሉሚናቲ አባላትና አቀንቃኞች እንደዚህ ይላሉ። የእያንዳንዱ ሀገርና ሕዝብ እንደየሃይማኖቱ ዘመኑ ይለያይ እንጂ የየራሱ ሃይማኖት ሲኖረው 400 ዓመት ሲቀረው በዘንዶ በሚመሰል አማልክት ተገዝቶ ማለፍ ነበረበት ይላሉ። ይህም ብቻ ሳይሆን ሲናገሩ በዘንዶ የሚመሰለው የልዑላቸው አማልክት መመለክ ብቻ ሳይሆን ሁሉንም ሀገራት ከንጉሠ ነገሥታቸው በላይ የሆነ እንዳስተዳደረም ጭምር ያትታሉ። ቅድም እንዳልነው እነኚህ ሰዎች በዚህ መሰረት 400 ዓመት የዘንዶ አገዛዝ በዓለም ላይ ሰፍኖ ልዑላችንም ገኖ ነበር። ይህም 400 ዓመት ሳይኖርበት እንደተኖረበት የሚቆጠረው ከዚህ ታሪክ ጋር በተያያዘ ነው ይላሉ። ይቺ ዓለምና ሰው ተፈጥረዋል። ዘመናቸው ሲደርስ ከመኖር ወደ አለመኖር ሊመለሱ ታስቧል። እንደምታውቁት ደግሞ የእኛ ዓላማ ደግሞ ከመኖር ወደ መኖር መግታት ነው። በዚህ በጅማሬና በፍጻሜ ዘመን 400 ዓመት እንዲሁ ተጨምሮ ነው የሚቆጠረው። ማለትም ከክርስቶስ ልደት በፊት 5500 ሲደመር ከውልደቱ በኋላ 2013 ሲደመር 400 የሚሰጡን 7913 ነው። ከ8000 ላይ ደግሞ ስንቀንሰው 87 ዓመት ይቀረናል ይሉናል በልበ ሙሉነት። ነገር ግን እውነታው ምንድን ነው? እውነት ሀገራችን ውስጥ ለ400 ዓመታት ዘንዶ ተመልኳል የሚለውን ስንመለከት በዚህ መርሃ ግብር ዳሰን የማንጨርሳቸውን ምስክሮች ማቅረብ እንችል ይሆናል። ለምሳሌ እንደ አብነት ብንመለከት በኢትዮጵያ አርኪኦሎጂ ምርምር ያደረገውና የኢትዮጵያ Archaeological Research ዳይሬክተር የነበረው ጂንዶሪሳ የዘንዶ ታሪክ በኢትዮጵያና በግብፅ ታሪክ ውስጥ ሰፍሮ እንደሚገኝ ያስታውቀናል። እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መስፋፋት ውስጥ በየቦታው ችግር ሆኖ ያልፍ የነበረው በተለያዩ አካባቢዎች የዘንዶ ማምለክ ስርዓት መኖሩና ሕዝቦች ለዘንዶ እየተገዙ መኖራቸው ነው። ይህንን ለምሳሌ በእነ አቡነ ኢየሱስ ሞዐ የገድል ታሪክ ውስጥ በስፋት እንመለከተዋለን። ይህንን የገድል ታሪክ ለምሳሌነት አነሳን እንጂ በብዙ ቅዱሳን ታሪክ ውስጥ ይህንን ዘንዶ ድል እየነሱ በቦታው ድንቅ ድንቅ ታምራትን እያደረጉ መቆየታቸው በቤተ ክርስቲያን በገድል መጻሕፍቶች ውስጥ ተቀምጦ እናገኘዋለን። ሌላው በኢትዮጵያ እንደዚሁ ዘንዶ ነግሶ የነበረበት ወቅት እንደነበረ ከሚጠቁሙን ማስረጃዎቻችን መካከል አንደኛው ክብረ አምሃራ የተሰኘው መጽሐፍ ነው። በዚሁ መጽሐፍ ላይ ዘንዶና ጥንታዊት ኢትዮጵያ አፈታሪክና ታሪካዊ ምስጢር በሚል ንዑስ ርዕስ ስር እንደዚህ የሚባል ሐሳብ ሰፍሮ እናገኛለን። ከሳባ ዘመን በፊት በሰሜን ኢትዮጵያ አርዌ የሚባል ዘንዶ አክሱም አካባቢ ጥንታዊውን መንግስት ይገዛ እንደነበር በጽሑፍም በአፈ ታሪክም ይጠቀሳል። አውሬ የሚለው ቃል አርዌ ከሚለው የዘንዶ ስም የተገኘ ነው። ንግሥተ ሳባ በእኛ ጥንታዊ ታሪክ የምትወደደው ከሰለሞን ስለወለደችልን ከእስራኤል ንጉሥ ግንኙነት ስለነበራት የሚመስላቸው ብዙሃን ይኖራሉ። ግን በጥንታዊ ታሪካችን የሳባ ንግሥት ማክዳ የምትወደደው በቅድሚያ ይህን አርዌ የተባለውን ዘንዶ ድል አድርጋ በእርሱ ቦታ ስልጣን በመያዟና ሕዝቡን ከዚህ አምልኮና ባርነት ነፃ አውጥታ የጥንት ዕብራውያን ነቢያት አንድ ሰማይና ምድርን የፈጠረ አምላክ እምነትና ሃይማኖት ከሷ ዘመን ወዲህ ሊስፋፋ ስለቻለ ነው። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ እርግጥ በዓለም ላይ ዘንዶ ነግሶ ነበር። ነገር ግን እንዴት የ400 ዓመት እንዳልተኖረበት ዘመን ይቆጠራል? ቤተ ክርስቲያን ስለዚህ ምን ትል ይሆን? እንዲህ የሚልስ ትምህርት በቤተ ክርስቲያን ይኖር ይሆንን የሚለውም ሌላ ጥያቄ ነውና በሌላው መርሃ ግብራችን ላይ ይዘን አሻሽለን የምንቀርብ መሆኑን ከወዲሁ እየገለጽን ወደ ቀጣዩ ሐሳብ ስንሻገር አንዳንድ የታሪክ ሰዎች ለዓለም መጨረሻ ከ487 ዓመት ይልቅ 87 ዓመት ይቀረዋል የሚለውን ሐሳብ ሚዛን እንዲደፋ የተለያዩ የታሪክ ሰዎችም ምልከታቸውን ሲያጭሩ ይስተዋላሉ። እንደ ማስረጃም የሚጠቀሙትና ሐሳባቸውን እንደ መደገፊያነት የሚጠቀሙበትም ራእየ ሲኖዳ የተሰኘውን የትንቢት መጽሐፍ ነው። በዚህ በትንቢት መጽሐፍ ላይ ከንጉሥ ቴዎድሮስ በኋላ ሰባት ነገሥታት በዓለም ላይ እንደሚነግሱ ይገልጻል። ከሰባቱ ነገሥታት መካከል የመጨረሻው ወይንም ሰባተኛው በራዕየ ዮሐንስ ላይ በስፋት የተገለጸው ሐሳዊ መሲህ ነው። ከሐሳዊ መሲሁ በኋላ ይህች ዓለም እንደምታልፍ በቅዱሱ መጽሐፍ ተጽፏል። እነዚህ 87 ዓመት ብቻ ቀረው የሚሉት የታሪክ ሰዎች በጥያቄ መልስ ይህንን ሐሳብ ያነሳሉ። በመሆኑም ለመጨረሻው ቀን 487 ዓመት ቀርቷል የምንል ከሆነ እንዴት በ487 ዓመታት ውስጥ ሰባት ነገሥታት ብቻ ሊነግሱ ይችላሉ የሚል ጥያቄን በማንሳት ሰባተኛው ንጉሥ እንኳን ሐሳዊ መሲህ የሥልጣኑ ዘመኑ 3 ዓመት ከመንፈቅ ነው፣ 42 ወር እና እንዴት በ487 ዓመት ውስጥ ሰባት ነገሥታት ብቻ ይነግሳሉ? ከባድ ነው የሚሉም አልጠፉም። ነገር ግን ስለዛች ቀን ወንጌሉ ምን ሊሆን የሚለውን ስንመለከት በራዕየ ዮሐንስ ምዕራፍ 16 ከቁጥር 15 ላይ እንደዚህ ይለናል። እነሆ እንደ ሌባ ሆኜ እመጣለሁ፣ ራቁቱን እንዳይሄድ እፍረቱንም እንዳያዩ ነክቶ ልብሱን የሚጠብቅ ብፁዕ ነው ይለናል። እንዲሁም በማቴዎስ ወንጌል ላይም ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ይለናል። እናም ቅዱሱ መጽሐፍ ሰዎች እንደፈለጉ በዚህ ቀን ነው ቢሉም ያን ቀን ግን ማንም ማወቅ እንደማይችል ተገልጿል። እንደውም እንደ ሌባ ሆኖ ስለሚመጣ ሁሉም ተዘጋጅቶ እንዲጠብቀው አጽንኦት ይሰጣል እንጂ ማንም በዚህ ቀን ነው ቢል ማንም አያውቅም። እናም ዛሬ ነገ ሳንል ንስሐ እንግባ። በሥጋው ደሙ ከብረን የስሙ ቀዳሾች የክብሩ ወራሾች ለመሆን ያብቃን። ስለዚህ ዓለም ልታልፍ ይህ ዓመት ቀራት ቢሉንም ያቺ የተቀጠርንባት ጊዜ ግን መች እንደምትሆን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ በስተቀር ማንም የሚያውቅ የለምና አንሸበር። ብቻ ንስሐ ንስሐ እንግባ። ጌታችንም በቅዱስ ወንጌል ተመልሶ ለፍርድ የመምጣቱን ነገር በምሳሌ ሲያስረዳ እንደዚህ ብሏል። የሰው ልጅ በጌትነቱ ቅዱሳን መላእክትን ሁሉ አስከትሎ በሚመጣበት ጊዜ ያን ጊዜ በጌትነቱ ዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎችን ከፍየሎች እንደሚለይ ለየራሳቸው ይለያቸዋል። በጎችን በቀኙ ፍየሎችንም በግራው ያቆማቸዋል። መልካም የሰሩትን በቀኙ ከቅዱሳን አባቶቻችን ጋር በመንግሥተ ሰማያት እንዲቀመጡ ያደርጋቸዋል። በአንጻሩ በፍየል የተመሰሉ ኃጥአንን በግራ ያቆማቸዋል። በሃይማኖት የሚሰራው በጎ ስነ ምግባር ጎድሎባቸው በመገኘታቸው ለሰይጣንና ለሰራዊቱ ወደ ተዘጋጀ ወደ ዘላለም የጥፋት ቦታ ገሃነመ እሳት ይጣላሉ። እንዲህ ያለውን ፍርድ ለመስጠት ተመልሶ ይመጣል። ስለዚህ በክርስቶስ ክርስቲያን በወልድ ውሉደ እግዚአብሔር የተሰኘን በ40 ቀን በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በጥምቀት የተወለድን ክርስቲያኖች ሊፈርድልን እንዳይፈርድብን በሃይማኖታችን ጸንተን በጎ ስነ ምግባር ይዘን ንስሐ ገብተን ሥጋው ደግሞ ተቀብለን ተዘጋጅተን ልንጠብቅ ያስፈልጋል። በመጨረሻም ለጥቂት ጊዜ ዲያብሎስ ይፈታ ዘንድ የግድ ይላልና አንሸበር፣ አንፍራ። ሰይጣን 1000 ዓመት ማለትም ዘመነ ስጋዌን በሙሉ ታስሮ ከቆየ በኋላ ይፈታል። የሚፈታውን በመጨረሻው ዘመን ሐሳዊ መሲህ ሐሰተኛው ክርስቶስ በሚነግስበት ጊዜ ነው። የክህደትና የማሳት ሥራውን ሁሉ ከሐሰተኛው ክርስቶስ ጋር በመተባበር ይሰራል። ከስራቱ ይፈታልና በዓለም ላይ ሰላምን ያጠፋል። በራዕየ ዮሐንስ ምዕራፍ 20 ከቁጥር 7 እስከ 10 ያለውን ንባብ ስንመለከት ይህንን ያስረዳልናል። እንደዚህም ይለናል። ሺውም ዓመት ሲፈጸም ሰይጣን ከስራቱ ይፈታል። በአራቱም በምድር ማዕዘን ያሉትን አሕዛብ ጎግንና ማጎግን እንዲያስታቸው ለሰልፍም እንዲያስከትታቸው ይወጣል። ቁጥራቸውም እንደ ባህር አሸዋ ነው ይለናል። ጎግ ማለት ሰራዊት መንጋ በዝቶ የሚሄድ የሚንጋጋ ማለት ነው። ሁለተኛው ጎግ ማጎግ የብዙ ብዙ ማለት ነው። ጎግ ማጎግ የያፌት ልጆች መሆናቸው በዘፍጥረት ምዕራፍ 10 ከቁጥር 2 ላይ የተገለጸ ሲሆን በእስራኤል ላይ በጠላትነት የሚነሱ ጨካኞች አሕዛብ መሆናቸው ደግሞ በሕዝቅኤል ምዕራፍ 39 ከቁጥር 2 ላይ ተገልጧል። ጠባያቸውና ጭካኔያቸው እንደ አራዊት ስለሆነ ስማቸው ማስፈራሪያ ሆኖ ቀርቷል። ዛሬም ቢሆን በክፉ ጊዜና በክፉ ሰው ላይ ይነገራል። ኃያላን ስለሆኑ በጦርነት የሚቋቋማቸው የለም። በምድር ላይ የሰውን ዘር እንዲያጠፉ እግዚአብሔር በአንድ ቦታ እንዲወሰኑ አድርጓቸዋል። ከስራት የሚፈታው ሰይጣን ቁጥራቸው እንደ ባህር አሸዋ ብዙ የሚሆን ጎግ ማጎግ የሚባሉትን አሕዛብ ይሰበስባቸዋል። ከሐሳዌ መሲህ ሰራዊት ጋር እንዲተላለቁ ያደርጋል። እርስ በርሳቸው እንዲነካከሱ፣ እንዲበላሉ፣ እንዲተራረዱ እናም እንዲገዳደሉ ያነሳሳቸዋል። መቼም ሰይጣን የአዳም ልጆች በሕይወት ሲኖሩ የሚያዝን፣ የሚተክዝ፣ ሲቅበዘበዙና ሲጠፉ የሚደሰት፣ የሚፈነጥዝ እርጉም ፍጡር መሆኑ አይዘነጋም። ስለሆነም ለሰልፈኞች ሰይፍን እንጂ ጋሻን አያቀብልም። በመጨረሻም ግን ሰይጣን የሚፈታው ለጥቂት ጊዜ ነው። እርግጥ አሁን አሁን የዚህ የሰይጣኑና የሐሳዌ መሲህ ነጸብራቆች ብቅ ብቅ ማለታቸውን አንዘንጋ፣ እንጠንቀቅ። ነገር ግን አንፍራ። ፈጥሮን የማይተውን የድንግል ማርያም ልጅ ሁልጊዜ ከእኛ ጋር ነውና። ሆኖም ሁላችንም በንስሐ እንታጠብ፣ በቅዱስ ሥጋውና በክቡር ደሙ እንክበር። ይቆየን። ወስብሐት ለእግዚአብሔር። ምንጭ ሺህ ዓመትና ሐሳዌ መሲህ እንዲሁም ክብረ አማራ።
ለንጉሥ ወጽድቀ ከኒ ለወልደ ንጉሥ ከመ ይኰንኖ